ዓለም የተፈጠረው ማርያም ስለሚለው ስም ነው። ዓለም የተፈጠረው ማርያም ስላለች ነው ማለት ነው። እሷ እንድትኖር ስላሰበ እግዚአብሔር ዓለምን ፈጠረው። እንኳንስ ለመኖራችን ለመፈጠራችን ምክንያት ማርያም ናት። ቀድማ የብሉይ ኪዳንን ሰዎች በቃል ኪዳኗ በረከትና ጥላ አስቀድማ ከመከራ ትጠብቃቸው ነበረ። ያ ጽላሎት ይባላል።
እንዲህ አይነት ድንቁርና የት ሰምተህ ታውቃለህ? ዓለም የተፈጠረው ለማርያም ስም ተብሎ ነው ብሎ የሚያምን ይሄ አሁን እሱም ጡት የጠባ ነው። ይሄኛው ጡት የጠባ፣ የመናፍስት ጡት የጠባ። አረ ማርያም የከበረች ሴት ናት በእውነት። ጴንጤ ነው እንደውም ማርያምን የሚያከብረው ልንገር። ይሄ እኮ ማዋረድ እኮ ማዋረድ እኮ። ዓለም የተፈጠረው ማርያም ስለሚለው ስም ነው። እንኳን ለመዳናችን ለመፈጠራችን ራሱ reason ኑ ማርያም ናት። ከዚህ በላይ ጨለማ አለ? ከዚህ በላይ ድንቁርና አለ? ከዚህ በላይ አጋንንትን ማገልገል አለ? So እነዚህ ሰዎች አስተምሮት ሰው ሰው ይሆናል። አስተምረውት እንደነዚህ አይነት ሰዎች ጭራ ይዘው ነገረ በትን አስደግመው አፍዝ አደንግዝ አሰርተው መስተፋቅርና መስተዋድድ አስደግሞ እየወጣ የሚጮኸው ወጣቱን የሚያደነዝዘው እኮ እንዲህ አይነቱ ትምህርት እኮ። ይሄ ተረት ተረት ብቻ አይደለም ወንድሜ፣ ተረት ብለን የምናልፈው አይደለም። በጣም serious የሆነ የአጋንንት ትምህርት ነው። እኔ የተፈጠርኩት ለማርያም ተብሎ አይደለም። I know myself። እንዲህ አይነት ድንቁርና አይገዛኝም። በእግዚአብሔር አርአያና አምሳል የተፈጠረ የሰው ልጅ የተፈጠረበት ዓላማ መጽሐፍ ቅዱስ በግልጥ አስቀምጦታል። እግዚአብሔርን ለማምለክ ነው የሰው ልጅ የተፈጠረው። የመጀመሪያው ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር እንዲያመልከው፣ እሱን እንዲያገለግለው ነው፣ እንዲያውቀው። ሌላው ህይወቱን እንዲካፈል፣ ህይወቱን እንዲካፈል፣ ክብሩን እንዲካፈል። ሌላው ገዢ ሆኖ የተፈጠሩትን ፍጥረታት እንዲገዛ የሰው ልጅ የተፈጠረው። የባህሪው ተካፋይ ሆኖ ገዢ ሆኖ እንዲኖር። የማርያም ስም የሚመጣው በአዲስ ኪዳን የስነ ፍጥረት ታሪክ የሚጀምረው ገና ውሃው ሳይሞቅ ገና ሰማይና ምድር ሲፈጠር። እንዲህ አይነት ድንቁርና በማርያም ስም የገባ የአጋንንት ትምህርት ተቆጣጥሮታል በሙሉ። በቃ ቆቡ ሙሉ፣ ቀሚሱ ሙሉ ይሄው ነው። በቃ ከዚህ ወተት የጠጣ ሰው እርባና የለውም። ከዚች መንፈስ ጡት ጠባው ያለ በሙሉ መነኩሴ በሙሉ ጤና የለውም። ጠብቷል። የነ ኤልዛቤልን ጡት ጠብቷል። የነ ክሪሽናን ጡት ጠብቷል። በቃ የጠፈሯን ንግስት ጡት ጠብቷል። በዛ ነው ያደገው። ይሄ ነው ትምህርቱ ራሱ ከዛ የተቀዳ ነው። የአጋንንት ትምህርት ነው። የአጋንንት ትምህርት ነው። ለማርያም ተብሎ የተፈጠረ ዓለም የለም። ወጋውልህ በኢየሱስ ክርስቶስ። አንተ ምን አይነት ጠማማ spirit እንደሆነ እኔ ሊገባኝ አይችልም። መቼ እኚህ ናቸው እንግዲህ መምህራን የተባሉት። አየው፣ ያኛውም ጠባም የተባለው ትምህርት ማይገባው መነኩሴ ነው። ትምህርት ማይገባው ሰውዬ ጠባ፣ ከዛ ትምህርት ገባው። የሚጠጡት አብሾ ምኑ ምኑ አሰራሩ ከዚህ ከመናፍስቱ ጋር አንድ ነው። ይኸው አንድ ነው። ወይ ተአምር! እና ታዲያ ተነድፎ ተነድፎ ይሄ መነኩሴ በሙሉ አገባም ወተነደፍኩ በፍቅርኪ ሐጽ እያለ ንቦ ነድፋ ነድፋ ሐሰት ሲተፋ ይኖራል። ንቦ ነድፋ ነድፋ ይኖራል ሐሰት ሲተፋ ትለዋለህ በግጥም መልክ። እነዚህ ያበዱ ናቸው። አብደው ህዝብ እያሳበዱ ያሉ፣ ወጣቱን እያሳበዱ ያሉት የማያውቃትን ማርያምን፣ መጽሐፍ ቅዱስ ማያውቃትን ማርያምን ሲጠራና ሲያመልክ እንዲኖር ያደረገ።